የሰው ልጆችን የአስተሳሰብ አድማስ ከሚያልቁ ነገሮች አንዱ ትምህርት ነው። ከትምህርት ገበታው የተገኘው እውቀት በተግባር ልምምዶች ሲደገፍ ደግሞ የተሻለ ውጤት ማምጣት ይቻላል። ለሀገር ኢኮኖሚያዊ እድገት ዋና መሰረት የሆነውን ግብርን የመሰብሰብ ኃላፊነት የተሰጠው የገቢዎች ሚኒስቴርም ግብር ከፋዮችን ጨምሮ ለተለያዩ ዜጎች ስለ ታክስና የጉምሩክ ሕጎች የተለያዩ ስልጠናዎችን ይሰጣል። ከነዚህም መካከል በከፍተኛ የትምህርት ተቋማት የሂሳብና የሕግ ትምህርትን ሲከታተሉ የነበሩ ተመራቂ ተማሪዎችን ስለ ታክስ ሕግ የበለጠ ግንዛቤ ለመፍጠር የሚያስችል ስልጠናን ሲሰጥ ቆይቷል። ስልጠናውን የሰጠው የገቢዎች ሚኒስቴር የታክስ ጉዳዮች ትምህርት ዳይሬክቶሬት ሲሆን የአዲስ አበባ ዩኒቨርሲቲን ጨምሮ ከአራት የተለያዩ ከፍተኛ የትምህርት ተቋማት ለተውጣጡ ተማሪዎች ለ10 ሳምንታት ስልጠናውን ሲሰጥ ቆይቷል።
ዩኒቨርሲቲ ተማሪዎች የሰጠነው ስልጠና ለ10 ሳምንት የሚቆይ ስልጠናን የሰጠነው። ስልጠና የተሰጣቸው ዩኒቨርሲቲዎች አዲስ አበባ ዩኒቨርሲቲ፣ ዩኒቲ ዩኒቨርሲቲ፣ አድማስ ዩኒቨርሲቲ እና ጌጅ ዩኒቨርሲቲ ናቸው። እንግዲህ ስልጠናውን በዚህ ዓመት ጀመርን እንጂ በቀጣይ ዓመታት በጣም እያሰፋ ነው እንሄዳለን። አሁን በሀገር ውስጥ ታክስ ላይ ነው ስልጠና የተሰጠው። በሚቀጥለው ግን ከጉምሩክ ጋራ በጋራ ሆነን ተነጋግረን ነው እኛ በዚህ ጀምረን ከዛ ጉምሩኮች ይገባሉ። በጉምሩክ በወጪ እና ገቢ እቃ ላይ ያሉ ስነስርዓቶችና የአሰራር ሂደቶችን ህጎችንም ጨምረን በቀጣይ እንሰጣለን።
ተማሪዎቹ ያገኙት ስልጠና በመደበኛ የትምህርት ቤት ቆይታቸው ካገኙት እውቀት በተጨማሪ ስለ ታክስ ሕጉ ሰፊ ግንዛቤን ፈጥሮላቸዋል።
አሁን የጀመርነው በ accounting እና በህግ ተማሪዎች ላይ ነው። የ accounting ተማሪዎች የታክስ ጉዳይ የሚሰሩ የ accounting ተማሪዎች ናቸው። ማንኛውም የ accounting ተማሪ በታክስ ጉዳይ ላይ መስራቱ አይቀርም። የራሱንም ስራ ቢከፍት፣ ድርጅትም ተቀጥሮ ቢሰራ፣ ገቢዎችም ላይ ቢቀጠር፣ ሌላም ቦታ ቢቀጠር መሳተፉና መስራቱ ስለማይቀር ለ accounting ተማሪ መሰረታዊ ነው። የህግ ተማሪም ህጎች ናቸውና እነኚህ ህጎች ላይ የታክስ ህግ ላይ የሚሰራ ከሆነ ስለሚጠቅመው፣ ራሱንም የራሱንም ስራ የሚሰራ ከሆነ ማንኛውም ሰው ደግሞ ስለ ግብርና ታክስ ማወቅ አለበት። ስለዚህ እነኚህ ልጆች ወይ ለራሳቸው ወይ ተቀጥረው የሚሰሩ ከሆነ በመንግስትም ይሁን በግል ድርጅት ይጠቅማቸዋል። ስለዚህ ይሄንን ደግሞ በትምህርት ቤት ይማራሉ። ያ በትምህርት ቤት የሚማሩት ከሚኒስቴር መስሪያ ቤቱ ጋር ዩኒቨርሲቲዎችም እየገለጹ ነበር። ከእኛ ጋር ተቀናጅተው መስራታቸው ልጆቹ በትምህርት ቤት ሲማሩ የነበረውን እውቀት በትክክል በስራ ላይ ያለው ምን ይመስላል የሚለውን እንዲገነዘቡ ያስቻላቸውና የጠቀማቸው መሆኑን የዩኒቨርሲቲ ፕሮፌሰሮቻቸው ተናግረዋል። ተማሪዎቹም ይህንኑ ነው የሚመሰክሩት።
ስልጠናውን ከማግኘቴ በፊት የማላውቃቸውን ከገቢዎች በኢትዮጵያ ላይ ካለው አሰራር በተለይ ማለት ነው የማላውቃቸውን ነገሮች እንድገነዘብ አድርጎኛል። እና ነባራዊ ሁኔታው ሀገር ውስጥ እየተሰራ ያለውን የገቢዎች አሰራር ትምህርቱን እንዴት እንደሚሰራ ልምድ ለማወቅ ችያለሁ። ከመጀመሪያው ጀምሮ ገቢዎች ታክስ እንዴት እንደሚሰበሰብ፣ ታክስን define ከማድረግ ጀምሮ ታክስ እንዴት እንደሚሰበሰብ፣ የገቢ ምጣኔ rate ኦቹን፣ የኪራይ፣ የቢዝነስ የተለያዩ በቃ በ theory የተማርናቸው ነገሮች ሀገሪቷ ውስጥ እንዴት እንደሚተገበሩ፣ በመጨረሻም ደግሞ የገቢ አስተዳደሩን የገቢዎች ሚኒስቴር አስተዳደሩን overview ተደርገን አይተናል። ጠቀሜታው የኮሌጅ ተማሪዎች ወደፊት graduate ካደረጉ በኋላ እንደዚህ አይነት ቦታዎች ነው፣ በተለይ accounting finance department ተማሪዎች እንደዚህ አይነት ቦታ ላይ ስለሆነ ለስራ እድል ሊያገኙ የሚችሉት፣ ይህንን ልምድ ወስደው ቀጣይ በሚገቡበት ጊዜ አዲስ ነገር አይሆንባቸውም።
ከዚህ በፊት ያለንን እውቀትና ከዚህ በኋላም ወጥተን የታክስ ላይ እንዴት ነገሮችን ማስኬድ እንደምንችል አጠቃላይ አንድምታ ሰጥቶናል። ግንዛቤ ያገኘሁባቸው የምንላቸው ታክስ ካመጣጡ ጀምሮ ከበፊት ጀምሮ የነበረ ያላቸውን ስርዓቶች፣ ከበፊት ጀምሮ ከመንግስት ስርዓት አመሰራረት ጀምሮ ታክስ እንደ ግብር በአይነትም በተለያየ በሁኔታዎች መንግስታት ይሰበስቡ እንደነበረ እና ይህ ደግሞ ለመንግስት ዋነኛ የገቢ ምንጭ ሆኖ እኛ የምናገኛቸውን የተለያዩ መሰረተ ልማቶች፣ ውሃ፣ መብራት መንግስት ከነዚህ ከግብር ገቢ አግኝቶ ለእኛ መልሶ እንደሚሰጠን እውቀት አግኝተንበታል።
ስልጠናው የ accounting ተማሪ እንደመሆናችን በዋናነት ከዚህ ወጥተንም የምንሰራው እሱን ስለሆነ መውሰዳችን በጣም ጥሩ ነገር ነው። በተለይ ኮርሱን normal እንማረዋለን በትምህርታችንም፣ ነገር ግን በራሱ ደግሞ በትምህርት ሚኒስቴር መሰጠቱ ለእኛም ጥሩ ነገር ነው። ከወጣም በኋላ practically ለምናየው ነገር በጣም ወሳኝ ነገር ነው። በፊት የነበረን highlight አሁን ለምሳሌ ከላይ ከላይ ነበር ያለን፣ እንዴት payroll እንሰራለን። ከዛ በተጨማሪ ደግሞ እንደዚህ ግብሮችንም ከንትን ነው። ግን አሁን ይህን ከወሰድን በኋላ እያንዳንዳቸው exceptional የሆኑ ነገሮችን rule ኦች አሉት፣ እነሱን ለማየት ሞክረናል። አንድ ባንድ detail ገብተን ያየነው ወጥተን ለመስራት እንኳን በጣም ቀላል ነገር ነው የሚሆንልኛ።
ስልጠናውን ከወሰዱ በኋላም ተማሪዎቹ በተሰጣቸው የታክስ ትምህርት የተፈጠረላቸውን ግንዛቤ ለመመዘን የሚያስችል ፈተና እንዲወስዱም ተደርጓል።
ማኑዋሎችን አዘጋጅተናል። በክፍል ውስጥ ሰጥተናል። በክፍል ውስጥም የጥያቄና ይጠይቃሉ፣ ይመለሳል፣ ውይይት ያደርጋሉ። ይሄ ግንዛቤያቸውን ለመገንዘብ ችለናል። ጥሩ እንቅስቃሴ ነው የሚያደርጉት። በተለይ ፈተና ሁሉንም አይነት ነው። ፈተናው እንዲገልጹ የሚያደርግ፣ የተማሩትን እንዲያብራሩ፣ እንዲያስረዱ፣ አንዳንድ የምርጫ ጥያቄዎችም ነበሩ በተወሰነ ደረጃ። ስለዚህ የተማሪዎቹን ጥያቄዎች ስናርም ተማሪዎቹ በእውነት በጣም የተረዱና የተገነዘቡ መሆኑን ነው ያወቅነው። ምክንያቱም አብዛኛውን የትምህርት ክፍል ሊሸፍን የሚችል ጥያቄዎች ነው እንደ ዳይሬክቶሬት በጣም አይተን ያወጣነው። ልጆቹ ያንን አወቁ ማለት አጠቃላይ የታክስ ስርዓቱ ላይ ያሉትን ነገሮች ያውቃሉ የሚለውን ነገር ሊያስችል የሚችል ስለሆነ ፈተናው ያንን የሚያሳይ ነው።
የመመዘኛ ፈተናውን ያለፉና ስልጠናውን በሚገባ የተከታተሉ ሰልጣኞች የገቢዎች ሚኒስቴር የእውቅናና የምስክር ወረቀት ሰጥቷቸዋል።
ሀና ዳኛቸው ዩኒቲ ዩኒቨርሲቲ፣ አሁንም ዩኒቲ በጣም በኃይለኛ በጥያቄ የሚያፋጥጡ ነበሩ፣ ይገባቸዋል።
ስልጠናው በጣም ደስ ይል ነበር። ያው የገቢዎች የታክስ ስልጠና በጥሩ ሁኔታ ነበር ስንከታተል የቆየ ነው። ስልጠናው ደስ በሚል ሁኔታ ነው ያጠናቀቅነው ማለት ነው።
መንግስት ከዜጎች የሚሰበስበው ገንዘብ ለሀገር ጥቅም እንደሆነ ተገንዝቦ በፈቃደኝነት የሚሰጠው እንዲሆን በተማሪዎች ዙሪያ more ትኩረት መደረጉ ሀገሪቷ ላይ የተሻለ ግንዛቤ፣ በተለይ በወጣቱ ዙሪያ የተሻለ ግንዛቤ እንዲኖር ስለሚያደርግ ወሳኝ አጋጣሚ ነው፣ አካሄድ ነው ብዬ አስባለሁ።
ከፈተናቸው ወደ 138 ተማሪዎች አስመርቀናል ማለት ነው። ለ10 ተከታታይ ሳምንታት ስልጠናቸውን ከአንድ ቀን በላይ ላልሆነ ጊዜ ያቋረጡ፣ አብዛኛዎቹ ሙሉ በሙሉ ስልጠናውን ተከታትለዋል። የተወሰኑት አንድ ቀን ያቋረጡ ናቸው። ሌሎቹን ግን ሌላ ጊዜ ስልጠናውን ሊወስዱ ስለሚችሉ እኛ ምስክርነት የምንሰጠው የተወሰነ ቁጥጥሩ ጥብቅ ነበር። ተማሪው በምንም አይነት ምክንያት ይሁን፣ በግልም ምክንያት ይሁን፣ አጥጋቢ ምክንያትም ይሁን አይሁን፣ ክላሱ ላይ ካልተገኘ አልተገኘም፣ ተምሯል ብለን ስልጠና አንሰጥም።
በገቢዎች ሚኒስቴር የታክስ ጉዳዮች ትምህርት ዳይሬክቶሬት ለግብር ከፋዩም ይሁን ለከፍተኛ የትምህርት ተቋማት ተማሪዎች የሚሰጡ ስልጠናዎች በሚኒስቴር መስሪያ ቤቱ በሚዘጋጁ የሞጁላር መጽሐፍቶች የታገዙ ናቸው። በዚህ መድረክ ላይ የታክስ አስተዳደር ሕግ ማስተማሪያ መጽሐፍ በሚል ርዕስ በገቢዎች ሚኒስቴር የታክስ ጉዳዮች ዳይሬክቶሬት የተዘጋጀው መጽሐፍም ለምርቃት በቅቷል።
መጽሐፉን እንግዲህ በእጃችን በነፃ ይደርሳል። እዚህ ላላችሁ ከፍ አድርገው እያሳዩ ነው። እጅግ አድርገን ነው የምናመሰግነው።
መጽሐፉ ቀድሞ በተለያዩ በራሪ ወረቀቶች ላይ እየታተሙ ለግብር ከፋዩ ሲቀርቡ ከነበሩ የታክስ ሕጎች፣ አዋጆች፣ መመሪያና ደንቦችን ጠቅለል ባለ ይዘት ያቀረበ ነው።
ይህ መጽሐፍ ማዘጋጀት ያስፈለገው ከዚህ በፊት በብሮሸር መልክ፣ በ booklet መልክ፣ በ PowerPoint እያዘጋጀን በተበጣጠሰ ሁኔታ ነበር የምንሰጠው። የታክስ ጉዳይ ግን ሁሉንም ህጎች አንዱ ላይ አካቶ የያዘ ሊሆን ይገባዋል። የታክስ ህግ አዋጅ አለ፣ ደንብ አለ፣ መመሪያ አለ። ታክስ የሚመራው እንግዲህ በህግ ነው። በህግና በህግ ብቻ ነው። ማንም ሰው ተነስቶ በዚህ አይነት ሁኔታ ይፈጸማል፣ አስተዳደሩንም ይሁን ታክሱን ይሄ ይከፈላል ሊል አይችልም በህግ ካልተደነገገ ውጭ። እነኚህ ህጎች ደግሞ አዋጁ ነው መጀመሪያ የሚወጣው። አዋጁን ተከትሎ ደንብ ነው የሚወጣው በሚኒስትሮች ምክር ቤት። ደንቡን ተከትሎ በሚኒስትሮች፣ በገቢዎች ሚኒስቴር ወይም በገንዘብ ሚኒስቴር መመሪያ ይወጣል። እነኚህ መመሪያዎች ስለ አንድ ጉዳይ የሚያወሩ ስለሆነ በተበጣጠሰ ቦታ ነው የሚገኙት። ስለዚህ ስናስተምርም በተበጣጠሰ ሁኔታ የምናስተምር ከሆነ ግብር ከፋዩ አዋጁ ገብቶት ደንቡን ካላወቀ አፈጻጸሙ ላይ ሊቸገር ይችላል። ደንቡን አውቆ መመሪያውን ካላወቀ ታክሱን በትክክል ሊረዳና ሊፈጽም አይችልም። ስለዚህ ብዙ ጊዜ ችግር ነበር።
አሁን የታተመው ክፍል 3 የታክስ አስተዳደር ሕግ መጽሐፍ በ5 ሞጁሎችና በ12 ምዕራፎች የተከፋፈለ ወደ 299 300 ገጽ ደረጃ ያለው መጽሐፍ ነው። መጽሐፉን ለየት የሚያደርገው ምንድን ነው? መመሪያዎችንም አካቶ የያዘ ነው። ከአስተዳደራዊ ሕጎቹ ጋር ተያይዘው የወጡ ማስፈጸሚያ መመሪያዎች ተካተው የቀረቡበት ነው። So ግብር ከፋይ ለማንበብ ሲፈልግ አዋጁን አንብቦ ምንድን ነው እስከ መጨረሻ ያለው ማስፈጸሚያ መመሪያ የሚለውን ነገር ሌላ ነበረ እየፈለገ ያለው፣ ሌላ መመሪያውን በዛ ዙሪያ ይፈልጋል፣ የተያያዘ ጉዳይ ማለት ነው። ይሄ መጽሐፍ ግን ሙሉ አካቶ all in one የሆነ መጽሐፍ ነው። ሁሉንም ያካተተ መጽሐፍ ነው። ከአስተዳደር ጋር ተያይዞ main ተግባራት አሉ። የአስተዳደራዊ function ኦች የሚባሉ ተግባራቶች አሉ። ምዝገባ፣ የግብር ከፋይ ማሳወቅ፣ የግብር ማሳወቅ፣ የመክፈል እና የታክስ ስሌት፣ አስተዳደራዊና የወንጀል ቅጣቶችን እነዚህም በሙሉ አካቶ የያዘ ነው።
መጽሐፉ ለግብር ከፋዩ ግልጽ በሆነ ቋንቋ ስለ ታክስ አስተዳደር ሕግ የተሻለ ግንዛቤን የሚፈጥርና በቂ ማብራሪያም የሚሰጥ ነው።
ቀጥተኛና ቀጥተኛ ያልሆኑ ታክሶች ምንድን ነው የሚከፈለው የሚለውን ነው የሚያሳዩት። አንድ ሰው ገቢ ካገኘ ከገቢው ላይ ሊገብር ታክስ ሊከፍል ይገባዋል። ስለዚህ ምን ስራ ሲሰራ ምን ይከፍላል የሚለውን የሚያሳየው ቀጥተኛና ቀጥተኛ ያልሆኑ ታክሶች ናቸው። አሁን ቀጥተኛ ታክስ ምን ከሰራ አንድ ሰው ይከፍላል። ተቀጥሮ የሚያገኝ ሰው ከደሞዙ ላይ ከተቀጠረበት ላይ ይከፍላል። የቤት ኪራይ ያከራየ ሰው ይከፍላል። የንግድ ስራ የሰራ ሰው ይከፍላል። እነኚህ ቀጥተኛ ይሄ ይከፍላል ነው። ግን ይሄንን እንዴት ነው የሚከፍለው የሚለውን የሚያሳየው የታክስ አስተዳደሩ ነው። ዝም ብሎ ይከፍላል ስለተባለ የት ይከፍላል፣ እንዴት ይከፍላል፣ መቼ ይከፍላል፣ በምን አይነት ስርዓት ነው የሚከፍለው የሚለውን የታክስ አስተዳደሩ ነው የሚያሳየው። ቀጥተኛ ያልሆኑ ታክሶች ቫት ይከፍላል። ቫት አንድ ሰው የተጨማሪ እሴት ታክስ ሰብስቦ ለገቢዎች ሚኒስቴር ማስገባት አለበት። ተጨማሪ እሴት ታክስ ይከፈላል የሚለውን የተጨማሪ እሴት ታክስ ህጉ ያሳያል። ኤክሳይዝ ታክስ ይከፈላል የሚለውን ኤክሳይዝ ታክስ ምንድን ነው፣ ምን ያህል ይከፈላል የሚለውን ዋናው ህግ ያሳያል። ግን ይሄ እንዴት ነው የሚከፈለውን የሚያሳየው ነው ይሄ አሁን ሶስተኛው መጽሐፍ። እነኚህ እንዴት ይከፈላሉ? አንድ ሰው ግብር ለመክፈል መመዝገብ አለበት። ግብር ከፋይ ለመሆን እንዴት ይመዘገባል? ለውጥ የሚያሳይ አድራሻ ለውጥ የሚያሳይ ከሆነ እንዴት ነው ያንን ለውጡን የሚያሳውቀው? ከመመዝገብ ጀምሮ ማለት ነው። ይሄን ከተመዘገበ በኋላ ገቢውን ማሳወቅ አለበት። ይሄን ያህል ነው ያገኘሁት፣ ይሄን ያህል ነው ወጪ ያደረግኩት፣ ስለዚህ ልከፍል የሚገባኝ ይሄን ነው ብሎ ያቀርባል። ስለዚህ ይሄን እንዴት ነው የሚያቀርበው? ከዛ በኋላ ይሄን ካቀረበ በኋላ ማስረጃዎች እንዴት ነው የሚያያይዘው? ክፍያውን እንዴት ነው የሚከፍለው የሚለው ነገር የአስተዳደር ነው። ቅሬታ ቢሰማስ በታክስ ከፋዩ ራሱ አሳውቆ self assessment ነው፣ ራሱ ነው የሚያሳውቀው። ይሄ ነው ግብሬ ብሎ ሲያመጣ የገቢዎች ሚኒስቴር እንዳለ ላይወስደው ይችላል፣ ያጣራል። ምክንያቱም ትክክለኛ ወጪ ትክክለኛ ገቢ ነው ወይ የሚለውን፣ ምክንያቱም ብዙ ጊዜ ገቢን የማሳነስና ወጪን የማናር ነገር በአንዳንድ ግብር ከፋዮች ላይ ስለሚታይ ይሄንን የማጣራት ስራ ይሰራል። ስለዚህ ይሄ ትክክል አይደለም ወጪ ትክክል አይደለም ገቢ ልትከፍል የሚገባው ይሄ አይደለም ሲለው ወደ ልዩነትና ክርክር ውስጥ ሊመጣ ነው። ስለዚህ ክርክሩ እንዴት ነው የሚሄደው? ስርዓት አለው። ከታች ከቅርንጫፍ ጀምሮ እስከ ሰበር ሰሚ ድረስ ሊሄድ ይችላልና ክርክሮች እንዴት ነው የሚሄዱት፣ የግብር ከፋይ መብቱ ምንድን ነው፣ ግዴታው ምንድን ነው የሚለውን ነገር የሚይዝ ነው ይሄ የታክስ አስተዳደሩ መጽሐፍ።
አዋጁ ላይ እነዚህ አንቀጽ እያለ የሚጠቅሳቸው ነገሮች አሉ። በአንቀጽ እንደዚህ፣ አንቀጽ እንደዚህ በስተቀር እንደዚህ ያሉ ነገሮች የሚጻፉ ነገሮች በግልጽ እንዲጻፉ ተደርገዋል። ለምሳሌ አዋጅ ላይ በአንቀጽ እንደዚህ እንደዚህ መሰረት ወይ ከአንቀጽ እንደዚህ እንደዚህ በስተቀር ይላል። እነዛ ነገሮች ግብር ከፋዩ ሲያነብ ግልጽ አይሆንለትም። ያን አንቀጽ ሄዶ refer ማድረግ አለበት፣ ይሄን አንቀጽ ግልጽ እንዲሆንለት። ይሄኛው መጽሐፍ ለየት የሚያደርገው ምንድን ነው? ያ ሀሳብ ወይ ከአንቀጽ በስተቀር የተባለው ሀሳብ እንዲጻፍ ተደርጓል፣ ለትምህርት ማስተማሪያ እንዲያመች በሚያደርግ መልኩ። ሌላው ደግሞ ለግብር ከፋይ ቀለል የማድረግ ሁኔታ ላይ ምንድነው coherence እንዲኖረው የሀሳብ ፍሰቱን እንዲጠብቅ ተደርጓል ማለት ነው። So አሁን አዋጅ ላይ የተቀመጡ ነገሮችን ስታይ በ coherence ለማስጠበቅ አይደለም፣ just ህጎችን የመደርደር ነው፣ ህጎችን የማውጣት ነገር ላይ ነው። እኛ ግን አሁን ማስተማር ስንገባ መጀመሪያ ማወቅ ያለበት ምንድን ነው፣ ቀጥሎ ማወቅ ያለበት ምንድን ነው በሚል በደንብ ተዘርዝሮ በአግባቡ ተቀምጦ feedback ተሰጥቶበት ነው ወደ መጽሐፉን ወደ ማዘጋጀት የተገባውና አንደኛ የሀሳብ ፍሰቱን የጠበቀ መሆኑ ለግብር ከፋዩ ቀለል ያደርግለታል። ሁለተኛው ደግሞ refer የሚያደርጋቸው ከሌላ ቦታ ሄዶ refer የሚያደርጋቸው፣ ለምሳሌ ይሄን የታክስ አስተዳደር መጽሐፍ እያነበው በገቢ ግብር አዋጅ አንቀጽ መሰረት ምናምን ተብሎ የሚቀመጡ አሉ። So ገቢ ግብር አዋጁን ሄዶ refer ማድረግ ይጠበቅበታል። ነገር ግን ይሄ መጽሐፍ ቀለል ያደረገው ምንድን ነው? ያ ሀሳብ አጠር ባለ መልኩ ግልጽ በሆነ መንገድ እዚህ ላይ እንዲጻፍ ተደርጓል ማለት ነው።
ይህ በታክስ አስተዳደር ላይ ያስመረቅነው መጽሐፍ ለግብር ከፋዩ ከፍተኛ ጠቀሜታ አለው። ለግብር ከፋዩ ብቻ ሳይሆን ዳኞችም እየፈለጉት ነው። አቃቢያነ ሕግ እየፈለጉት ነው። የታክስ ላይ ምክር የሚሰጡ ሰዎች ቢሮአችን እየመጡ ለአንዳንዶቹም እየሰጠናቸው ነው። ለግብር ከፋዩ ነው ያዘጋጀ ነው። እነሱም የግብር ከፋዩን ድጋፍ የሚሰጡና ከግብር ከፋዩ ጋር አብረው የሚሰሩ ስለሆነ ለእነሱም እየሰጠን ነው። ለትምህርት ቤቶችም በዩኒቨርሲቲ ለሚማሩ ተማሪዎችም በጣም ጠቃሚ ነው።
የታክስ አስተዳደር ሕግ ማስተማሪያ የሚለው መጽሐፍ በተገልጋዮች ቻርተር የተቀመጠውን የግብር ከፋዩን መብትና ግዴታም ምንነት የያዘ እንዲሁም ስለ ታክስ ሕግ ተገዢነት በጥልቀት የሚያብራራ ጭምር ነው።
የታክስ አስተዳደር ህጎቹን ከማስቀመጡ ከማስተማሩ በተጨማሪ መብትና ግዴታዎቹ ምንድን ነው ግብር ከፋዩ በዝርዝር እንዲያውቃቸው ተደርጓል። መብቱ ምንድን ነው፣ ግዴታው ምንድን ነው የሚሉ ነገሮች ተቀምጠዋል። ሌላው ደግሞ የታክስ ህግ ተገዥነት ጠቀሜታው ለግብር ከፋዩ የሚያስገኘው ጠቀሜታ ምንድን ነው፣ የግብር ግዴታዎቹን፣ አስተዳደራዊ ግዴታዎቹን፣ የግብር ግዴታዎቹን፣ የታክስ ህጎቹን በአግባቡ መወጣቱ የሚያስገኝለት ጠቀሜታ ምንድን ነው የሚሉ የታክስ ህግ ተገዥነት ጠቀሜታዎቹን፣ የታክስ ህግ ተገዥነት ምንድን ነው የሚሉትን ነገሮች፣ የታክስ ህግ ተገዥነት መገለጫ የሆኑ ነገሮች ምንድን ናቸው የሚሉት ነገሮችን በዝርዝር በተጨማሪነት ከአስተዳደራዊ ህጉ ውጪ አስቀምጧል ማለት ነው።
ግብር ከፋዮቹ አሁን በየቅርንጫፍ ጽሕፈት ቤቶቹ ለስልጠና ተመዝግበው ስልጠና እንሰጣለን። ሁለት አይነት ስልጠና ነው የምንሰጠው። አንደኛው የተከታታይ ስልጠና እንሰጣቸዋለን። በሁሉም ሕጎች ላይ ተከታታይ ስልጠና ለ90 ሰዓታት ቁጭ ብለው በአካል እየመጡ ሊማሩ ይችላሉ። ሲማሩ ተመዝግበው ነው የሚማሩት። ለነኚህ ለግብር ከፋዮች በነፃ ይታደላል ማለት ነው። የሚኒስቴር መስሪያ ቤቱም ይሄ ግብር ከፋይ ለሽያጭ የሚሆን ሳይሆን ለግብር ከፋዩ በነፃ እንዲታደል የተዘጋጀ ነው። ይህ በክብርት ሚኒስተርም መልእክት ላይ በደንብ አስተላልፈውታል። ስለዚህ ግብር ከፋዮቹ ሊማሩ ሲመጡ ያ የመማሪያ መጽሐፋቸው ስለሆነ ያንን እያዩ ነው የሚማሩት። እኛ PowerPoint አዘጋጅተን ስልጠናውን እንሰጣለን። ሌላው በአካል እየመጡም ባይሆን የርቀት ትምህርት ጀምረናል። በርቀት ሲማሩ tutor እና orientation ነው የምንሰጠው። ትምህርቱ አጠቃላይ ምንድን ነው የሚለው። ስለዚህ እነኚህ ሰዎች ቤታቸው ሆነው አንብበው ፈተና እየፈተን እናስመርቃቸዋለን። ስለዚህ ይሄ ለነሱ እንደ ማጣቀሻ እንደ መማሪያ መጽሐፍ ያገለግላቸዋል ማለት ነው። በርቀት ለሚማሩ በተለይ አሁን በርቀት ማስተማር የጀመርነው የድርጅት ስራ አስኪያጆች፣ የድርጅት ባለቤቶችን በሁሉም ቅርንጫፍ ጽሕፈት ቤቶች እያሰለጠን ነው።
እና በጊዜ እጥረት ምክንያት እኛ ጋር መጥተው ሊሰለጥኑ የማይችሉ፣ በተደጋጋሚ 90 ሰዓት መቀመጥ ማለት ረጅም ሰዓት ነው። በሳምንት በቀን 3 ሰዓት ስንል ወደ 30 ቀን ሊቀመጥ ነው ማለት ነው። 30 ቀን መመላለስ ከባድ ስለሚሆን በርቀት ትምህርት ስለጀመርን በርቀት ትምህርት ለሚማሩ እንሰጣለን ማለት ነው። እንግዲህ ይሄ ብዙ ኮፒዎች ስለሌሉን እንጂ መጽሐፉን በብዛት አሳትመን ለሁሉም ሰው መሰጠት ይገባዋል። ለጊዜው ግን እነኚህ እኛ ጋር ለሚሰለጥኑ፣ እየመጡ እየተመዘገቡ ለሚሰለጥኑ ሰዎች እንደ ማጣቀሻና እንደ መማሪያ፣ እንደ text እንዲጠቀሙበት የተዘጋጀ ነው ማለት ነው።
የገቢዎች ሚኒስቴር ዜጎች ስለ ታክስና ጉምሩክ ሕጎች ግንዛቤ እንዲኖራቸው በመስራት የሀገሪቱን እድገት ለማፋጠን የሚረዳውን ግብር በአግባቡ እንዲሰበሰብ የማስቻል ተግባሩን አጠናክሮ እየሰራ ይገኛል።
እንደምታውቁት የገቢው ዘርፍ ከጊዜ ወደ ጊዜ አቅሙ እየተጠናከረ፣ የገቢ የመሰብሰብ አቅሙም ህገወጥነትን የመከላከልና ኮንትሮባንድን የመግታት አቅሙ እያደገ የመጣ ቢሆንም፣ አሁንም የሁሉንም ማህበረሰብ ተሳትፎ የሚጠይቅ፣ በተለይ ደግሞ በ2017 በጀት ዓመት እንደ ተቋም የተቀበልነው ተልዕኮ የተፈጻሚዎችን ብቻ ሳይሆን የህዝብ ንቅናቄ ጭምር የሚፈልግ እንደሆነ ለማንሳት እወዳለሁ። ይህን የምለው ለምንድን ነው? የኢትዮጵያ አጠቃላይ ሁኔታ ስንመለከት በጣም ሰፊ ሀገር፣ ሰፊ ህዝብ፣ ከ120 ሚሊዮን በላይ ህዝብ ያላት፣ የኢኮኖሚ አቅም ሊሆኑ የሚችሉ ደግሞ ሁሉም ዘርፎች ያሉባት፣ የግብርና ዘርፉን ብናይ፣ የቱሪዝሙ፣ የማኑፋክቸሪንግ ኢንዱስትሪ፣ የአገልግሎት ዘርፉም ለገቢ ሴክተሩ ትልቅ አስተዋጽኦ ያደርጋል። እነዚህ ሁሉም የኢኮኖሚ ምንጮች ያመነጩትን ገቢ በትክክለኛው መንገድ ከኢኮኖሚው ውስጥ አሟጦ ለመሰብሰብ ደግሞ የገቢዎችና የጉምሩክ ኃላፊነት ብቻ ሳይሆን በተለይ በንግድ ስርዓቱ ውስጥ ያሉ ህገወጥነቶችን፣ በኮንትሮባንድ የሚንቀሳቀሱ አካላትን በማጋለጥ ወደ ትክክለኛ ስርዓት ውስጥ እንዲገቡ በማድረግ ሂደት የማህበረሰቡ፣ የሁሉም የጸጥታ አካላት ተሳትፎ እጅግ በጣም አስፈላጊ ነው ማለት ነው።
ሀገርን ለማስተዳደር ኃላፊነት የተረከበ መንግስት የሰው ልጆችን ፍላጎት ለማጣጣም ስርዓት መገንባት አለበት። ተቋም መገንባት አለበት። ሀገር መልማት አለባት። ስርዓት እንዲገነባ፣ ሀገር እንዲገነባ፣ ትውልድ እንዲቀጥል፣ የትውልዶች ፍላጎት የተቀራረቡ የተጣጣሙ እንዲሆኑ ማድረግ ከምንም በላይ ደግሞ ከመንግስት የሚጠበቅ ከህብረተሰብ የሚጠበቅ ታላቅ ኃላፊነት ነው። ግዴታ የሚባለው ደግሞ በጣም የቀጨጨበት፣ ሁለቱ ሳይጣጣሙ በተናጠል ግራና ቀኝ እየሄዱ ሀገራችን ውስጥ እየተፈጠሩ የመጡ ጉዳዮችን በዝርዝር በጋራ እናውቃለን። እነዚህ ጉዳዮች ስርዓት ባለው መልኩ ለማድረቅ፣ ስርዓት ባለው መልኩ በራሱ ስርዓት እንዲይዝ ማድረግ በዋናነት ከመንግስት፣ መንግስት ከሚያደራጀው ተቋማት፣ በአጠቃላይ ደግሞ ከትውልድ ሁሉ የሚጠበቅ ኃላፊነት ነው። የታክስ ስርዓታችን ውስጥ ብዙ ጉዳዮችን በምትመለከቱበት ወቅት በአንድ በኩል ከፍተኛ የሆነ ታክስን ግብርን በራስ አምኖ ታምኖ የመክፈል ባህል በከፍተኛ ደረጃ deteriorate ያደረገበት፣ በከፍተኛ ደረጃ የተሸረሸረበት፣ ሰው ብልጣብልጥነትን፣ ኢህጋዊነትን፣ ስርዓት አልበኝነትን፣ ህገወጥነትን፣ ኮንትሮባንድን በግልጽም በስውርም አጠቃላይ የታክስ ስርዓቱን የወረረ፣ በቀጣይነት የወረረ አደጋ መሆኑ በጣም የሚታወቅ ነው። ሀብት ውስን ነው ካልን፣ ሀብት ለስርዓት ግንባታ ያስፈልጋል ካልን፣ ሀብት ለትውልድ ሁሉ ያስፈልጋል ካልን ይህንን ውስን ሀብት ለሀገር፣ ለትውልድ፣ ለስርዓት የሚያስፈልገውን ይህንን ሀብት ስርዓት ባለው መልክ ለማስተዳደር ደግሞ የታክስ ሕግ፣ የጉምሩክ ሕግ አስፈላጊና በልዩ ሁኔታ ሊተገበር፣ ሊከበር፣ ሊፈጸም የሚገባ ታላቅ ሀቅ ነው።
ከዓለም አቀፍ ከ World Bank ጋራ፣ ዓለም አቀፍ የ World Bank ጋራ ስምምነት እያደረግን ነው። እነሱም አግዘውን በስፋት እስከታይ ድረስ ለመምህራኑ ስልጠና እንሰጣለን። ይሄ በተማሪዎች በኩል የምንሄደው ነው እንግዲህ በ curriculum ና የተካተቱትና በታክስ ክበብ። ሌላው ዩኒቨርሲቲዎች ላይ አሁን በስፋት እንቀጥላለን። በሁሉም በአራት ዩኒቨርሲቲዎች ነው የጀመርነው። በቀጣይ ግን እስከ 30 ዩኒቨርሲቲዎች በላይ እንደርሳለን ብለን እናስባለን። ምክንያቱም የጉምሩክ 15 ቅርንጫፍ ጽሕፈት ቤቶች በአንድ እያንዳንዱ ቅርንጫፍ አንዳንድ ትምህርት ቤቶችን ይይዛል። የኛ ወደ 13 ቅርንጫፎች አሉ። እነኚህ አንዳንድ ይይዛሉ። እንደ ዋና መስሪያ ቤት የኛና የጉምሩክ ዋና መስሪያ ቤትም አንዳንድ እንይዛለን። ወደ ከ30 ያላነሱ ዩኒቨርሲቲዎች ላይ እንገባለን። እንግዲህ ይህንን እያሰፋን በሁሉም የሀገሪቱ ዩኒቨርሲቲዎች ላይ ለዩኒቨርሲቲ ተማሪዎች ማኑዋሎችን አዘጋጅተን፣ አሰራር ማኑዋሎችን አዘጋጅተናል፣ PowerPoint አዘጋጅተናል። እነኛን አሻሽለን በሁሉም የታክስና የጉምሩክ ህጎች ላይ ስልጠናዎችን እንሰጣለን ማለት ነው። ይሄ ከመጪውን ትውልድ ወደ ታክስ ስርዓቱ ከማስገባት አንጻር ነው። ከግብር ከፋዩ ጋር ያለው ይሄ ተከታታይ የ modular ስልጠናዎችን የምንሰጥ ነው። በሁሉም ቅርንጫፍ ጽሕፈት ቤቶቻችን በዚህ ዓመት ከ18 ሺህ በላይ ግብር ከፋዮችን እናሰለጥናለን ብለን ይዘናል።
የገቢዎች ሚኒስቴር የታክስ ትምህርት ላይ የሚሰጡ ስልጠናዎችን በመላው ሀገሪቱ በማዳረስና ሁሉም ዜጋ ስለ ታክስ ያለውን ግንዛቤ ለማሳደግ በትኩረት እየሰራ ነው።